በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን በምንማረው ትምህርት እንድንጠቀምበት በቸርነቱ እንዲረዳን ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ ዛሬ የምንነጋገርበት የትምህርታችን ርዕስ ይህ ይሆናል። ርዕሱ ምንድን ነው የሚለው? ክርስቶስን እናውቃለን እያሉ ክርስቶስን ከማያውቁ ሐሰተኞች ተጠበቁ። የሚያሳዝን ነገር ነውና ክርስቶስን እናውቃለን እያሉ ክርስቶስን የማያውቁ። ክርስቶስን የሚያውቅ ሰው አይዋሽም አይደል? ክርስቶስን የሚያውቅ ሰው አያጭበረብርም። ዛሬ በዘመናችን የገጠመን በክርስቶስ ስም የሚያጭበረብሩ፣ በክርስቶስ ስም የሰው ገንዘብ የሚዘርፉ፣ በክርስቶስ ስም የሚዋሹ በጣም አስቸጋሪ የሆኑ በእግዚአብሔር ስም መጋረጃነት ብዙ በደል የሚፈጽሙ ብዙ ሰው የሚያስለቅሱ ወገኖች የበዙበት ዘመን ላይ ነው ያለነው። ስለዚህ ክርስቶስን እናውቃለን እያሉ ክርስቶስን ከማያውቁ ሐሰተኞች ተጠበቁ። እግዚአብሔር ይጠብቀን። እኛም ደግሞ እንጠበቅ። በቃሉ መሰረት እኛም እንጠበቅ። እግዚአብሔር ቃል ተጠበቁ ካለ በእግዚአብሔር ቃል መሰረት እንድንጠበቅ ያስፈልጋል። የማንም ወረበላ ተነስቶ የማንም ዱርዬ ተነስቶ በነፍስና በስጋችን ሊጫወት አይገባውም። በክርስቶስ ስም እየተጋረዱ ብዙ የሚሰሩት ወንጀል ስላለ ይሄ እንግዲህ በሚዲያ ላይ ብዙ ወጥቶ የምታዩት ነው። ያንኑ ለማሳሰብና ለማስታወስ ያህል እንጂ አዲስ ነገር የማመጣው ነገር የለም። እንዲህ አይነት ማጭበርበር፣ እንዲህ አይነት ወሮበላነት፣ እንዲህ አይነት የሰው ገንዘብ መዝረፍ ከጥንትም ነበረ። በጸሐፍት ፈሪሳውያን ዛሬ በምንማረው እናያለን። የዛን ጊዜ ጸሐፍት ፈሪሳውያን ረጃጅም ልብስ የሚለብሱ እጅጌ የልብሳቸው እጅጌ የሰፋ ነበር የሚባል የነበረው። ዛሬ ደግሞ በጃኬት ገቡበት። ያተለወጠና ዛሬ ጃኬት ለባሾቹ ዱርዬዎቹ ገቡበት። ስራቸው ግን የፈሪሳውያን ስራ። ፈሪሳውያን በእግዚአብሔር ስም የሰው ገንዘብ መዝረፍ መዋሸት ነው። የማያውቁትን ክርስቶስ እናሳውቃቸዋለን፣ ስለ ክርስቶስ እነግራቸዋለን እያሉ ነበር ሲያጭበረብሩ የነበረው። ተጠይቀው በአደባባይ ስለ ክርስቶስ መልስ መስጠት ያቃታቸው ናቸው በመጽሐፍ ቅዱስ ፈሪሳውያን። እና ትኩረታችን ወደዛ እናደርጋለን። እስቲ ቀጥልልን። ክርስቶስን እናውቃለን እያሉ ክርስቶስን የማያውቁ ሐሰተኞች ፈሪሳውያንና ሁለት ወገኖች ናቸው። ፈሪሳውያንና በፈሪሳውያን እርሾ የተለወሱ ለምድራዊ ጥቅማ ጥቅም የሚንበረከኩ ሰዎች ናቸው። ሰማያዊ ክብር የሚገኝበትን ነገር፣ ሀብተ ሥጋ ሀብተ ነፍስ የሚገኝበትን ነገር ለጥቃቅን ነገር ብለው ሰውንም ከመስመሩ አወጡ፣ እነሱም ዋሹ። በቅዱስ መጽሐፍ ወሐሰት ርእሰ አመፃ ይላል። የኃጢአት ሁሉ የአመፅ ሁሉ አለቃ ፊታውራሪ ዋናው ሐሰት ነው። በዓለም ላይ ኃጢአት ሲጀመር በምንድን ነው የተጀመረው? በዓለም ላይ ብዙ ኃጢአት አለ። የመጀመሪያው ሐሰት ነው። ሐሰት የማን ገንዘብ ነው? የዲያብሎስ። ዲያብሎስ ብዙ ሰውን የሚወልደው በዚህ ነው። በይበልጡን ልጆቹ ብዙ ልጆች አሉት። በይበልጥ በዚህ የሚወልዳቸው ልጆች ይበዛሉ። ዛሬ በይበልጥ በቤተ ክርስቲያን በሁሉም ቦታ ላይ ሐሰት እየተነገረ በሐሰት የሰው ገንዘብ ለማጭበርበርና ሰውን ከመስመር ለማሳት ምናልባት የገንዘቡ ኃላፊ ነው። በነፍስም ጭምር እኮ እየተጎዳ ነው ህብረተሰቡ። እነሱን እየተከተለ በነፍስም እየተጎዳ ነው አምላኩን ትቶ። በሌላ መልኩ የኛ የዚህ ዘመን ትውልድ በቃ ነቢያት ፈላጊ ሆነ። የተጻፈልህ በመንፈስ ቅዱስ የተነበዩት ነቢያት የተጻፉት እግዚአብሔር አምላክ ሰው ሆኖ የተናገረው ከሱ ተቀብለው ሐዋርያት የጻፉት መች አለቀ? መች በሱ ኖርንና ነው? እንደገና አዲስ ነገር ስለ እኔ ትንቢት ተናገርልኝ። እንዴ ሰው እኮ ራሱን ወስዶ ለሰይጣን ያስረክባል እንዴ? እነኚህ እኮ ስጋ የለበሱ አጋንንቶች ናቸው። የእግዚአብሔር መንፈስ የሌለባቸው በእግዚአብሔር። በሌላ መልኩም ደግሞ ከሐሰተኞች ነቢያት ተጠበቁ አላለም እንደ ወንጌል? ታዲያ መቼ ነው የምንጠበቀው? የሚገርም ነገር ነው። ስንት ሰው እኮ ነው የሚያለቅሰው ሚዲያ ላይ አይታችሁ እንደሆነ ስንት ሰው ንብረቴን ተቀማሁ፣ ቤቴን ተቀማሁ፣ ስንት ለቅሶ እኮ ነው ያለው። ሌላ ቀርቶ ደግሞ የሌብነት እዝ ሰንሰለት ሰርተው ፍርድ ቤትም ቢሄዱ እነሱ፣ ወደ በላይ አካልም ቢያመለክቱ እነሱ ከህብረተሰቡ የሚዘርፉትን ልክ ሰሩት ማለት ነው ከላይ እስከታች። እንደውም አንድ ዳኛ ሲናገሩ እንደሰማሁት እንዲህ እሱንማ እኔ አሳስሬው አልነበረም ወይ ብሎ አሉ። ለሁለተኛ ጊዜ ሲቀርብ ማለት ነው። ምክንያቱም ገንዘብ ሰጥቶ ወጥቷል። ገንዘብ ካለ ምን ችግር አለ? እንዲህ አይነት ዘመን ላይ ነው ኢትዮጵያ የዞረባት በብዙ መልኩ። እና ይህንን ራሳችንን መጠበቅ፣ ይህን የሚጠብቀን ክፍልም የለም። ይህን መንግስት ይጠብቅ እንደ ይህንን ደግሞ መንግስት ስራው አይደለም፣ ይህንን አይጠብቅም። ሃይማኖት የነጻነት ነው ተብሏል። ማንም የፈለገውን ሊቀባጥር ይችላል። ይህንን የሚጠብቅ የሃይማኖት ክፍልና እምነት ያለኝ የሚለው ብቻ ነው። ራስን መጠበቅ። በሌላ መልኩም ደግሞ የእምነት ክፍሎች ይጠብቁናል ብለን እጅና እግራችንን አጣምረን አንቀመጥ። ራሳችንን እንጠብቅ በእግዚአብሔር ቃል። ይሄ ነገር ከፈጣሪ ያሳስተኛል ወይ? ይሄ ነገር የሰይጣን መንገድ ነው ወይ ብለን ልናስብ ይገባል። እና ስለዚህ ክርስቶስን እናውቃለን እያሉ ክርስቶስን የማያውቁ ሐሰተኞች ፈሪሳውያንና በፈሪሳውያን እርሾ የተለወሱ ለምድራዊ ጥቅማ ጥቅም የሚንበረከኩ ሰዎች ናቸው። እያየናቸው ነው። ቀጥልልኝ። ይሄ እንግዲህ ጃኬት ለባሾቹም ብቻ አይደለም፣ ከኔ ጀምሮ ቀሚስ ለባሾቹም በቀሚስ የገቡበት ምንም የማያውቁትን ነገር ምንም ያልተረዱትን ነገር ገንዘብ ለመስራት ብቻ የገቡበት በቆብም የገቡበት ምን ያልተገባበት እኮ የለም። በቃ በማንኛውም በሁሉም ሁሉም በእግዚአብሔር ላይ አመፀ። እግዚአብሔር ትዕግስቱ ብዙ ነውና ዝም አለ እንጂ ሁሉም በቆቡም በቀሚሱም በጃኬቱም በሁሉም ግማሹ ነቢያት ነን ይላሉ፣ ግማሹ ሐዋርያት ነን ይላሉ። ምን ያላሉት ነገር አለ? ይሄ ሁሉ ስም የክብር መቀበያ ስም ነበር እንጂ ማጭበርበሪያ ስም አልነበረም። ግን ዛሬ እንደምናየው በማጭበርበር ላይ እየዋለ ነው ያለው። እሺ ምንድን ነው የሚለው? የፈሪሳውያን እርሾ አይነቱ ብዙ ሲሆን ብዙ ነው፣ ተቆጥሮ አያልቅም። ውዳሴ ከንቱ፣ ዝም ብሎ መመጻደቅ፣ ያለማቁትን እናውቃለን ማለት ተቆጥሮ የሚያልቅ ነገር የለም። ራሱ በመጽሐፍ ቅዱስ የተመዘገበው እንኳን ቢቆጠር ማለቂያ የለውም። የእነሱን ባህሪ የሚገልጽ ማለት ነው። ብዙ ሲሆን የመጀመሪያው ክፉ እርሾአቸው እውነትን መጥላት፣ ዲያብሎስ ነው የያዛቸው። ልብ አድርጉት። እውነትን መጥላት። እውነት የእግዚአብሔር ቃል ነው። እውነት ኢየሱስ ክርስቶስ ነው። ልብ አድርጉት። እውነትን መጥላት ክርስቶስን ብላል። በሌላ መልኩ እውነት ብርሃን ነው። ሌባ አጭበርባሪ ወደ ብርሃን መውጣት ይፈልጋል? አይፈልግም። ለምን? ብርሃኑ ያጋልጠዋል። እውነትም እንዲህ ታጋልጣለች። ዝም ብሎ ጨለማ ውስጥ ሆኖ የሚያጭበረብሩ እውነትን የሚጠሉ ናቸው። እና እውነትን በመጥላት እነርሱ የጠሉትን እውነት ሌላ ሰው እንዳይቀበል ማድረግና በክርስቶስ ያመኑትን ስሁታን ርጉማን እያሉ መስደብ። ተሳስታችኋል፣ በቃ እናንተ ተሳስታችኋል። ብዙ የምንሰማው ነገር አለ። ይሄ በክርስቶስ ዘመን ነው። በእኛም ዘመን ይሄ ነገር አለ። ሰዎች ክርስቶስን በማመናቸው ብቻ እንደተሳሳቱ መንገድ ከመንገድ እንደወጡ ተደርጎ የሚነገርበት ጊዜ አለ። እነሱ የሚያወሩትን አሉባልታ ወይንም እነሱ የሚያወሩትን እዚህ ግባ የማይባለውን ነገር ካልተቀበሉ ይሄ ሰውዬ እኮ መናፍቅ ነው፣ ይሄ ሰውዬ እኮ እንዲህ ነው ብሎ ስም ማውጣት፣ እነሱ ራሳቸው ቢመረመሩ ከመናፍቁ ተሽሎ የሚገኙ አይደሉም።
በልብስ ተሸፍነው በስም ተሸፍነው ነው እንጂ ሌላውን መናፍቅ ይላሉ እንጂ እነሱ ራሳቸው ቢመረመሩ አንተስ እንዴት ነው የምታምነው? ና እስቲ ተናገር ቢባል አንድም ወደፊት አይቀርብም። አይተናቸዋል። እና መሳደብ ነው፣ ርጉማን እያሉ መሳደብ ነው። ይህን እንመለከታለን እንዴት ብለው እንደተሳደቡ። ምንድን ነው የሚለው? ይሄ ጥቅስ ነው። ይሄ ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን ተመለሱ ይላል። ይሄ ምንድን ነው? በአጭሩ ጽፌው ነው። ክርስቶስ በሚያስተምርበት ጊዜ እንደ አጋጣሚ ሆኖ በዓለ ፋሲካ ነው። ያው ፋሲካቸውን ታውቃላችሁ፣ 7 ቀን ነው የሚያከብሩትና በመጀመሪያ ቀን አልወጣም አለና በበዓሉ መጨረሻ ላይ ወጣ እና ወጣና ብዙ ያስተምር ነበር። ይኸው ለበዓሉ አልመጣም ለምንድን ነው ምስሉ ሲንጫጩ ቆዩና አረ እንዲህ አይነት ያስተምራል ብለው ሲባል ሂዱና ይዛችሁ ኑ ተብሎ የተላኩ ናቸው። እነዚህ ማን ነው ይዘው የሚያመጡት? ክርስቶስን። ለምን? ሊገሉት። ለምንድን ነው የሚገደለው? እውነት ስለተናገረ። እናንተ አጭበርባሪዎች ናችሁ፣ ታጭበረብራላችሁ። እንደውም እኮ የተለሰነ መቃብር ነው የምትመስሉት አለ። መቃብር በላዩ ላይ ተለስኖ ሐረግ ተስቦበት ጌጣጌጥ ሐውልት ተሰርቶ ይታያል አይደል? ሲከፈት እንደዛ ነው የሚሆነው። ሲከፈት ለዓይን የሚከፋ ለአፍንጫ የሚከረፋ ነገር ነው አይደል ውስጥ አለው። እናንተም እንዲህ ናቸው አላቸው። እንዲህ ናቸው እናንተ መቃብር የምትመስሉ፣ ላያችሁ ያምራል፣ ውስጣችሁ ግን እንዲህ ነው ያላቸው። ጸሐፍት ፈሪሳውያን እንዲህ ነን። ይሄ ነው የሆነ ዘመናችንም ላይ ያለው ይሄ ነው ያና ሄዳችሁ አምጡ ብሎ ላኳቸው ማለት ነው። እነሱ ደግሞ እዛ ሲደርሱ የሚገርመው ነገር ኢየሱስ ክርስቶስ ማንንም ማራኪ ነውና ማረካቸው። በቃ ትምህርቱ ስለማረካቸው፣ በጣም ጥሩ ትምህርት ስለሰሙ፣ በጣም ስለተማረኩ ባዶ እጃቸውን ተመለሱ። በዚህ ምክንያት ነው ሎሌዎቻቸውም ወደ ካህናት አለቆችና ወደ ፈሪሳውያን ተመለሱ። ከዛስ እነርሱም ያላመጣችሁት ለምንድን ነው አሏቸው። እንዴ የተላካችሁት እኮ ኢየሱስን ይዛችሁ እንድታመጡ ነው የላክናችሁ። ባዶአችሁን የተመለሳችሁት ለምንድን ነው አላቸው። እነሱስ ሎሌዎቻቸውም መልሰው ያ ሰው የሚሉት ማንን ነው? ኢየሱስን። ያ ሰው እንደተናገረ ያለ ከቶ ሰው አልተናገረም አሏቸው። እንዲህ አይነት ትምህርት ሰምተንም አናውቅም። በጣም አስደናቂ ነገር ነው የሰማነው። ስለዚህ በዚህ ምክንያት ትተናል ነው አይደል? እንዲህ አይነት ሰውማ መታሰር የለበትም፣ እንዲህ አይነት ሰውማ መሞት የለበትም፣ እንዲህ አይነት ሰውማ እናንተ እጅ መግባት የለበትም። ስለዚህ ትተን መጣን ነው። እሺ ከዛስ ምን አሉ እነሱ ደግሞ መለሱና እናንተ ደግሞ ተሳሳታችሁን? ምንድነው? ምንድን ላይ ነው ስህተቱ? አሁን ምንድነው ስህተት? ምን አመጣው እዚህ ላይ? በክርስቶስ ማመን ስህተት ስለሆነ በእነሱ አመለካከት፣ እናንተ ደግሞ ተሳሳታችሁን? ከአለቆች ወይም ከፈሪሳውያን ያመነበት አለን አለ። አሃ እነሱ ካላመኑ፣ ፈሪሳውያን ካላመኑ ሌላ ሰው በኢየሱስ ማመን የለበትም አይደል? ይኸውልህ እንዲህ ነው። እኛ ነን ከፊት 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 ሄደን ይሄን እመኑ ይሄን አትመኑ ሊሆን ይችላል እንዴ? እምነት በግልህ ነው። በስነ ስርዓት እግዚአብሔር በሰጠ አእምሮ ቄሱ እንዲህ ስላሉ ጳጳሱ እንዲህ ስለ ነው እሱ አይደለም። በራስህ ተማር፣ እውነቱን ነገር እወቅ። ጳጳሳቱ እኮ አልተቀበሉትም፣ አይቀበላ። እውነቱን ያልተቀበለ ጳጳስስ ምን ጳጳስ ይባላል? ስለዚህ ጳጳሳት አልተቀበሉም፣ እገሌ አልተቀበሉም አትበል። ቅዱስ መጽሐፍ ይላሉይ፣ መጽሐፍ ቅዱስ ይላሉይ፣ ቅዱሳን አባቶች የጻፉት መጽሐፍ ይላሉይ ነው እንጂ የምትለው የዛሬን ጳጳሳት የዛሬን ቄሶች በዛ አትለካ። በመሰረቱ ጥንቱንም ጀምሮ ሃይማኖት በመጽሐፍት በሊቃውንት ይለካል እንጂ በሰው አይለካም። ስለዚህ በሰው አንለካም። አሁን እነሱ ምን አሉ? ከፈሪሳውያን ያመነበት አለን አሉ። እሺ እንግዲህ ለምን አመናችሁ ነው። አሁን ተሳስታችኋል ነው። ከዛም ላይ ደግሞ ኦሪትን ከማያውቁ ከነዛ ስሑታን ሕዝብ በቀር እነርሱም የተረገሙ ናቸው። በእነሱ አባባል ማለት ይሄን ሁሉ እርግማን ምን አመጣው? በኢየሱስ ማመን ባደርግ ኢየሱስን ማዳመጥ በፈሪሳውያን ዘንድ ምን አመጣ?
ኦሪትን ከማያውቁ አለ። አረ በመሰረቱ እነሱም ኦሪትን አያውቁትም። እውነቱን ነጋገር ከተባለ ኦሪቱን አሁን የሚመጻደቁበትን ኦሪት አያውቁትም። አለማወቃቸው በምንድን ነው? ሙሴ እንግዲህ ዋናው እስከ ማምለክ የሚደርሱት ሙሴን ነው፣ ፈሪሳውያን ማለት ነው። ሙሴ ከነሱ በሞት ከመሰናበቱ በፊት ነቢየ ያነሥእ ለክሙ እግዚአብሔር ዘከማየ እና እንደኔ አይነት ነቢይ ያስነሳላቸዋል ከመካከላቸውና እርሱን ስሙት፣ እርሱን የማትሰማ ነፍስ ከሰው ከወገኖቿ ተለይታ ትጥፋ ብሎ ጽፏል። ይሄ ኦሪት ዘዳግም ላይ የምናነበው ማለት ነው። ይህንን ያውቁታል። ክርስቶስም አንድ ጊዜ ጠቀሰባቸው። በዮሐንስ ወንጌል ምዕራፍ 5 ቁጥር መጨረሻ አካባቢ ላይ ታገኙታላችሁ። ጠቀሰባቸው። እናንተ ሙሴን እናምናለን ትላላችሁ፣ ሙሴ የጻፈውን የማታምኑ ከሆነ እንዴት በእኔ ማመን ትችላላችሁ? በዚህ ጉዳይ እኔ የምከሳችሁ እንዳይመስላችኋል እና ሙሴ እሱ ይከሳችኋል። ሙሴ ይከሳቸዋል። ሙሴን እንወደዋለን፣ ሙሴ መምህራችን ነው፣ ሙሴ መጽሐፍ የጻፈልን ነው እያላችሁ ሙሴ የጻፈውን የማትቀበሉ ውሸተኞች ናቸውና ሙሴ በእግዚአብሔር ፊት ይከሳቸዋል። እና ስለዚህ ራሳቸው ኦሪትን ከማያውቁ አለ። ኦሪትን የሚያውቅማ ነው በክርስቶስ ያመነው። ለምን ኦሪት እኮ ከፊት ከፊት ሄዳ መንገድ ትጠርጋለች። ሐዋርያ ቅዱስ ጳውሎስ እንደተናገረው ልጅ በልጅና በእናትና በሞግዚት መስሎ ልጅ እናቱ ከስራም ይሁን ከሄደችበት እስክትመለስ ድረስ በሞግዚት ይጠበቃል አለ። እናቱ ከመጣች በኋላ ልጇን ትረከባለች። እኛም በሞግዚታ በኦሪት ተጠብቀን ቆየን። እምነት ከመጣ በኋላ፣ ወንጌል ከመጣ በኋላ ከእንግዲህ ወዲህ ሞግዚት አያስፈልገንም። እንከሰ እንፈቅድ መርሃ አለ። እንደውም ከናባባሉ እንከሰ እንፈቅድ መርሃ፣ ኦሪት ወደ ወንጌል መራችን። ከዚህ በኋላ ግን የኦሪትን ምሪት አንፈልግም። ለምን? አግኝተነዋል። እና ኦሪቱንማ አያውቁትም እንጂ ኦሪትንማ ቢያውቁ ኖሮ ወደ ወንጌል ትመራቸው ነበር። እና እነዚህ የተረገሙ ናቸው ተባሉ። እነዚህ የተረገሙ የተባሉት ከኢየሱስ የተማሩት፣ ከኢየሱስ ጋር የዋሉና ጥሩ ትምህርት ነው ያስተማረው። እንዲህ አይነቱን ሰው ይዘን ወስደን ለፈሪሳውያን ሰጥተን የምናስገድልበት ምክንያት የለም ብለው ባዶ እጃቸውን ተመለሱ። ዛሬም በኢየሱስ ክርስቶስ የሚያምን፣ በኢየሱስ ክርስቶስ አምናለሁ የሚል፣ የፈሪሳውያንን ትብትብ አልቀበልም ያለ ሁሉ ስሁት፣ ርጉም ወይንም ስሁታን ርጉማን ተብሎ ይሰደባሉ። እየተሰደቡም እያየንም ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 45። የሚቀጥለውስ? ፈሪሳውያን በውሸት እውቀት፣ የቅዱስ ጳውሎስ የእነሱን እውቀት ውሸት ነው ይላል። የውሸት እውቀት ይላቸዋል። እና ፈሪሳውያን በውሸት እውቀት የተባለ የእነርሱን ወግ ያልተቀበለና ያልተከተላቸውን ሰው መስደብ ብቻ አይደለም። መስደቡ ብቻ በዛ ብቻ አበቃ። መስደብ ብቻ አይደለም። ከዛስ ከመግደልም አይመለሱም። እግዚአብሔር ደግ አምላክ ነው ሆኖ እኛንም በዚህ ሀገር በነጻነት ሀገር አኖረን እንጂ እኛም እኮ ከሚገደሉት መካከል ነበርን። ይሄ ነገር በአዲስ አበባ ቢሆን ኖሮ እስከ ዛሬ ድረስ ሞተን ተረስተን ቀርተን ነበረ። እግዚአብሔር ፈቃዱ ሆኖ በነጻነት ሀገር፣ እዛም አሁን መሞት የለም መሰለ፣ ቀረ አይደል? አዎ፣ በሌላ መልኩ ያደረጉት ይሆናል። የሆነ ሆኖ ግን ተመልከቱት፣ እነሱ መስደብ ብቻ አይደለም፣ ይሄ መናፍቅ፣ ይሄ እንዲህ ማለት ብቻ አይበቃቸውም። ከተቻላቸው እስከ መግደል ድረስ። እሺ፣ ይህንን እነዚህ ሰዎች ክርስቶስን ያውቃሉ? አያውቁም? እንዲህ የሚያደርጉት ሰዎች ያውቃሉ ክርስቶስን? ክርስቶስ ግደሉ ይላል? ክርስቶስ ስደቡ ይላል? አይልም። ተመልከት። ለዚህ ነው ማንም እንኳን መናፍቅ አይደለም ሰይጣን ያምልክ፣ አትሳደብ። የራሱ ፈንታ ነው። ሰውየው ትጎዳለህ፣ ያ ነገር አይጠቅምህም ብለህ ትመክረዋለህ እንጂ ያን መርገም ያን መስደብ ነው። ስድብ እንደውም ሰውን ያረክሳል አይደል ያለ ክርስቶስ? ስድብ ሰውን ያረክሳል ብሏል። ስለዚህ በገዛ አፍ አትርከስ፣ ማንንም አትስደብ። ይሄ የፈሪሳውያን ልማድ የፈሪሳውያን እርሾ ነውና።
እሺ፣ ክርስቶስ ያላቸውን ተመልከት። እንግዲህ ምንድን ነው የሚለው ጥቅሱ? ክርስቶስ ነው። እንዳትሰናከሉ ይህን ነገርኋችሁ። ከምኩራባቸው ያስወጧቸዋል። ማን ነው አውጪዎቹ? ፈሪሳውያን። የሚወጡት እነማን ናቸው? በክርስቶስ ያመኑ። ለደቀ መዛሙርቱ እኮ ነው የሚያስጠነቅቀው። እኔ አሁን ነገርኳችሁ፣ እኔ እሄዳለሁኝ፣ በእኔ በማመናችሁ፣ የኔን ስም በመጥራታችሁ፣ የኔ ልጆች በመሆናችሁ ከምኩራብ ያስወጧቸዋል። ምኩራቡ የምን ቤት ኖሯል? የምን ኖሯል? የአድማ ቦታ ነው እንዴ? የጸሎት ቤት እኮ ነበረ ባልኩት። ምኩራብ ማለት የጸሎት ቤት እኮ ነው። በክርስቶስ ያመነ ሰው ከጸሎት ቤት ውጣ ይባላል እንዴ ታዲያ? በክርስቶስ ያመነ ሰው ቤቱ እኮ ነው ለዛ ሰው። እንደውም እኮ ቤቱ የማይሆነው ውጡ ለሚሉ ሰዎች ቤቱ አይሆንም ያ ነገር። ለምን? ክፉዎች ናቸው። ክፉ ሌቦች ዳሩ እሱም ብሎ ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌቦች ዋሻ። የዛሬው ይብሳል። ቤተ ክርስቲያን የሌቦች ዋሻ የሆነችው በዘመናችን ነው በብዛት። ድሮ ድሃ ናት ምንም አልነበር። ዛሬ ገፋፊ ሌባ፣ የሌቦች ዋሾ ከላይ እስከ ታች። ቅድም እንዳልካችሁ የዚህ ሰንሰለቱ ተሰርቶ ያለዚህ ያቀብላል፣ ያለዚህ ለቅ፣ ማንም ማንም ማጋለጥ አይችልም። የጥቅም ተካፋይ ነው። እንዴት አድርጎ ያጋልጠዋል እንዴ? እማን ላይ ቆመሽ ማንን ታማለሽ ነው። ስለዚህ እንዲህ ኧረ አንተስ ይላሉ። ስለዚህ እንዲህ ተያይዘው ሌቦች የተሰበሰቡበት ነው እና ከምኩራባቸው ያስወጧቸዋል። እሺ ቀሶ ይሄ ብቻ አይበቃም፣ ልብ አድርጉ። ደግሞም አለ እናንተን የሚገድላችሁ ሁሉ እግዚአብሔር እንደሚያገለግል የሚመስልበት ጊዜ ይመጣል። ሰውን እየገደሉ እግዚአብሔርን ማገልገል ለእነሱ እኮ በቃ መልካም። እንዲህ እኮ ነው ዛሬም እየተደረገ ያለው። በእውነት በቅርብ ጊዜ አሁን ብዙ ነገር እንዲህ ሲደረግ ነበረ። ሰውን ከቤተ ክርስቲያን ማገድ፣ ሰውን ከቤተ ክርስቲያን እንዳይደርስ ማድረግ፣ ብዙ ስም ማውጣት፣ እንዲህ እሱን አትስሙት፣ እሱን እንዲህ አታድርጉት የሚለው ሁሉ ምን ማድረግ ነው? እና እግዚአብሔርን ያገለገሉ ሃይማኖታቸውን የጠበቁ፣ ሃይማኖት በባህል በስርዓት አይደለም የሚጠበቀው። ሃይማኖት በእውቀት ነው የሚጠበቀው። ሃይማኖት ቅዱሳት መጻሕፍት በጻፉት ኃይለ ቃል ነው የሚጠበቀው እንጂ በዱላ አስወጡት፣ እንዲበሉት፣ ከቤተክርስቲያን አባሩት። አሁንም ወታደር ተቀጥሮ ይከታተላል። በቃ ልክ ፈሪሳውያን ጌታን ለማሳዝ ከሄሮድስ ወገኖች ከሕዝብ ጋር ተደባልቀው ይሄዱና ኢየሱስን የሚለውን ቃሉን ለመልቀም ወይንም ደግሞ አሳስተው ሌላ ነገር እንዲናገር ስለፈለጉ በይበልጥ የሄሮድስ ሰዎች መጡና ከሕዝቡ ጋር ተደባልቀው ምን አሉት? እርሱ የሰው ልብ የሚያነብ ጌታ ነው። እንደነሱ ስለመሰላቸው ነው፣ እንደኛ እንደ ሰው መስሏቸው ነውና ምን አሉት? አንተ እኮ እውነት የምትናገር ነው፣ ምንም አትፈራም፣ ማንንም አታፍርም፣ እውነት ነው የምትናገረው። ስለዚህ አንድ እቺ እኮ ውዳሴ ከንቱ ናት፣ እንትኑ መረብ ውስጥ ማስገቢያ ናት እቺ ቃላቱ እንዲህ ለመቀበጣጠሩት የሚቀበጣጥሩት አንተ እውነት ነው የምትናገረው የሚለው ነገር ለውዳሴ ከንቱ እዛ ውስጥ እንዲገባላቸው ነው መስሏቸው። አሁን ከዛ በኋላ ምን ያመጣሉ? እንደው ለመሆኑ ለቄሳር ግብር መስጠት ይገባል አሉ። አሁን አይገባም ካሉ የሚፈልጉት ይችን አይደለም፣ ሄዶ ከቄሳር ጋር ሊያያይዞት ማለት ነው። እና ለቄሳር ግብር መስጠት ይገባል ወይስ አይገባም? ለምንድን ነው የምትፈታተኑኝ አላቸው። ለምንድን ነው የምትፈታተኑኝ? አምጡት እስኪ ያንን አለ፣ በእጃችሁ ያለው ይሄ ጽሕፈቱ የማን ነው አላቸው። የቄሳር አሉ። የቄሳርን ለቄሳር የእግዚአብሔርን ተዋረዱ እዛ ማለት ነው። ተገረሙ ይላሉ። እዛ አፋቸውን ዘጋ። እኔና እናንተ ብንሆን በዛ በውዳሴ ከንቱ አዎ አሁንስ ቢሆን ማንን እፈራለሁ ማንንም አልፈራም እያልን ሌላ ነገር ውስጥ እንገባ ነበረ። እሱ ግን ለምንድን ነው የምትፈታተኑኝ? አሁን እንግዲህ ለቄሳር ግብር አይገባም፣ መገበር አይገባም፣ ማን ነው ቄሳር ብሎ እንዲህ ቢናገር የቄሳር ወታደሮች መጥተው ይገሉታል ወይም ያስሩታል። እንዲህ እነሱም ደግሞ በዛ መንገድ እንገላገለዋለን ነው። እና ምንድን ነው ወደዛ የወሰደኝ? እናንተም የላችሁም እግዚአብሔርን እንደሚያገለግሉ የሚመስልበት ጊዜ ይመጣል የሚለው አሁንም ሰውን ማስገደል። አዎ መጣልኝ መጣልኝ። ምንድነው ቤተክርስቲያን ይጠብቃሉ ተብሎ ሰው ሲሰብክ ትምህርት ወንጌል ሲሰበክ እዛ ቁጭ ብለው ትምህርት እኮ አይደለም የሚሰሙት። እገሌ እንዲህ ተናገረ፣ እገሌ እንዲህ አለ፣ እስቲ እናጣራው፣ እውነት ነው ወይ እንደዛ ያለው? እውነት ነው ወይ ብላሽ ነው ወይ? የለም በል እንዲህ ከሆነ አግኝቶናል በሉት፣ መናፍቅ ነው፣ ከቤተክርስቲያን እንዳይደርስ። እንዲህ እያደረጉ እንደው የት ሀገር ነው ቤተክርስቲያን በዚህ መልኩ የተጠበቀችው? አሁን ምንድን ነው የተናገረ ያ ሰው? አንደኛ እነሱ ለመማር አይደለም እዛ የሚመጡት፣ ለነሱ የማይስማማ የነሱ ጆሮ ሰምቶ የማያውቀውን ስለ ኢየሱስ ክርስቶስ ከተናገረ ወንጀል ነው ያ ነገር። ወስደው እንዲህ እንዲህ ብሏልና ብለው ይወስዳሉ ማለት ነው። ይህን ሲለቅማቅሙ ይኖራሉ እንደ ሄሮድስ ሰዎች። ግን ምንድናቸው? ክርስቲያኖች። ምን እያረጋችሁ ነው ቢባሉ ቤተክርስቲያን እየጠበቅን ምንድን እያረጋችሁ፣ ምንድን እየሰራችሁ ያላችሁ? ቤተክርስቲያን እየጠበቅን ነው ነው የሚሉት። ባያውቁትን እንጂ ቤተክርስቲያን እያፈረሱ ቤተክርስቲያን እየመዘበሩ ያሉ ናቸው። እና እነሱ ባቀረቡት ነው እንግዲህ እላይ የተቀመጡትም ደግሞ ምን አገባችሁ እናንተ፣ ዳሩ እነሱ አይደል ሾማቸው፣ ይህን አድርጉ ይህን ፍጠሩ ባላቸው እኮ ከላይ ነው። እና ያ የመጣ ነገር እንኳን እስካሁን ድረስ ሰውን ያወገዙበት አንድም ይሄ ነው ብለው ያብራሩትም የለም። ይሄን ተናግሮ ነው ብሎ ለህብረተሰቡ የገለጹትም ነገር የለም። ስህተት እንኳን ቢሆን ሰውየውን መጀመሪያ አቅርበው ስህተት ነው ብሎ አርመው አልመለስም ካለ የእሱንም ስህተት ትክክለኛውንም ትምህርት፣ ትክክለኛው ትምህርት ይሄ ነው፣ የእሱ ትምህርት ይሄ ነው፣ ይሄ ስህተት ነው፣ ስህተት ያልንበት ምክንያት ይሄ ነው ብሎ ተገልጾ ነው እንጂ ሰውን ዝም ብሎ ብቻ በአድማ ገፍቶ ማስወጣት ትክክል አይደለም። ይሄ ፈሪሳውያን ጠባይ ስለሆነ እና ይገድሏቸዋል፣ እናንተን የሚገድሉ ሁሉ የእግዚአብሔርን ያገለገለ የሚመስልበት ሰዓት ይመጣል ብሎ አለ። ቀጥልልኝ። ምንድነው ይሄ ደግሞ? ይህን የሚያደርጉባችሁ አለ ኢየሱስ ማለት ነው። ይህንን የሚያደርጉባቸው ከምኩራብ የሚያስወጧችሁ የሚገሏችሁ፣ ይህንን የሚያደርጉባችሁ አብንና እኔ ስላላወቁ ነው አለ። ይህ አይደል እንዴ ታዲያ ትልቁ ችግር? ሰው ፈጣሪውን ካላወቀ፣ ሰው ነገ በሚሰራው ስራ እግዚአብሔር ይፈርድብኛል ካላለ፣ ሰው ዛሬ በምናገረው ነገ በፍትሐ እግዚአብሔር እጠየቃለሁ ካላለ፣ ፈጣሪ ምን ይወዳል፣ ፈጣሪስ ምን አታድርጉ አለ ብሎ ለይቶ ካላወቀ የሰይጣን የግብር ልጅ ሆኖ የሰይጣን ስራ ያከናውናል። ስለዚህ አለ ይህንን የሚያደርጉባቸው አሁን እንግዲህ ባለቤቱ መሰከረባቸው። እነሱ እኮ ፈጣሪያችሁን ታውቃላችሁ ቢባሉ ከኛ በላይ የሚያውቅ የለም። ቢሆን ሲሆን ደግሞ እናስተምራቸዋለን፣ እንዴት እንዲህ ስንጠየቃለን ነበር የሚሉት። ባለቤቱ ግን ምን አላቸው? አብንና እኔ ስላላወቁ ነው። ስላላወቁ ምን አደረጉ? ከምኩራብ ውጡ፣ እንደገናም ደግሞ እናንተ መግደል አለብን አሉ። ይሄ እግዚአብሔርን ካለማወቅ የተነሳ የሚሰራ የሰይጣን ስራ እንጂ የሰው ስራ አይደለም። ነገር ግን ጊዜው ሲደርስ አለ። አሁን እንግዲህ እሱ አሁን ትምህርቱን እያሰለጠ ይሄ ነው። በአንድ በኩል ደግሞ ይመጣል፣ እንዲህ ነገር ይፈደረጋል፣ እንዲህ ይደረጋል ሲባል ይሄ ሲመጣ እንዳንደናገጥ እንዳንረበሽ የሚያደርግ ነው። አንድ ነገር ይመጣል ተጠንቀቅ ከተባለ ሲመጣ አትደነግጥም። ሳታስበው ባላሰብከው ሰዓት ከች ካለ ያስደነግጣል። ግን ተዘጋጅተንበት ከሆነ ለምን ብለን ይመጣል ብለን ሰምተናል፣ እንዳመጣጡ እንቀበላለን እንላለን እንጂ አንደነግጥም። እርሱም ባለቤቱ ደግሞ ከመሆኑ በፊት ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ነገርኳችሁ ይላል። እነዚህ ሰዎች እነማን ናቸው? ይሄ የተነገራቸው ቅዱሳን ሐዋርያት በክርስቶስ ያመኑ ሁሉ ነገራቸውን ለክርስቶስ የሰጡ ሰዎች ናቸው። ይሁን እንጂ ተንከባክባችሁ በእንክብካቤ ትኖራላችሁ አላቸው። ትገደላላችሁ፣ ትሰደባላችሁ፣ ከምኩራብ ትወጣላችሁ። ይህ በሆነበት ሰዓት ምን ነው እኛ እኮ አላሰብንም ነበረ፣ እንዲህ እንሆናለን ብለንም ጨርሶንም አልጠረጠርንም ነበረ፣ እንዴት ይሄ ነገር ሊሆን ቻለ አትበሉ፣ ነገርኳችሁ። በዛን ሰዓት አዎ ክርስቶስ ያለው ነገር ደረሰ እንዲሉ ማለት ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 1። ይህን ሁሉ የሚያደርጉ ክርስቶስን ሳያውቁ እናውቃለን፣ ክርስቶስ ከዳዊት ዘር ዳዊትም ከነበረበት መንደር ከቤተልሔም ይወጣል የሚሉ ፈሪሳውያን ናቸው። ይሄ መጽሐፍ ቅዱስ እኮ ነው የጻፈው። በዕለተ ልደትም ያው የምታውቁት ነገር ነው። ሰብአ ሰገል መጥተው ሄሮድስን የተወለደ የአይሁድ ንጉሥ የት ነው ብለው ሲጠይቁት እሱ ስለማያውቅ ፈሪሳውያንን ሰበሰበና በእጅ አዙር እነዛ እንዳያዩት፣ ማናቸው እነዚህ ሰብአ ሰገሎቹ እንዳያዩ። ለምን እስካሁን ድረስ እኛ እንኳን ከሩቅ መጥተን እሱ እዚህ ተጎልቶ አያውቅም ኖራ እንዴ እንደገና ከሰው ጠይቆ ነው እንደሚነግረን እንዳይባል በስውር ጠርቶ እነዛን ፈሪሳውያን ጠርቶ እናንተ ክርስቶስ የት ነው የሚወለደው ብሎ ጠየቃቸው። አይ ነቢዩ ተናግሯልና በቤተልሔም ነው። ፈሪሳዊ ናቸው ያውቃሉ። በቤተልሔም ነው አሉት። ከዛም በኋላ እሱን ጠራቸውና ሄዱ ቤተልሔም ነው አላቸው። መጽሐፍ አገላብጦ ያገኘ ይመስል ሄዱ ቤተልሔም ነው አላቸው። አሁንም በሌላ ቦታም ላይ እንዲህ ነው የሚሉት፣ ክርስቶስን እናውቃለን። ወሰደው እንዴ? ምንድነው ይህንን የሚያደርጉት? ክርስቶስን ሳያውቁ እናውቃለን፣ ክርስቶስ ከዳዊት ዘር ዳዊት ከነበረበት መንደር ከቤተልሔም ይመጣል የሚሉ ፈሪሳውያን ናቸው ማለት ነው። ያውቃሉ አያውቁም? እናውቃለን ብለው ግን ይናገራሉ። ይሄ ማለት ነው። ዛሬም ክርስቶስን የሚያውቅ ሰው ክርስቶስን አይጠላም፣ የክርስቶስ ተከታዮችን አያሳድድም። ክርስቶስን እንከተላለን ባሉ ሰዎች ላይ ክፉ ነገር አይናገርም። ሁላችንም አፋችንን እንጠብቅ፣ በአፋችን አንኮነን። አፋችን የተሰጠን ልናመሰግንበት እንጂ ልንኮነንበት አይደለም። የማናውቀውን ነገር እየቀባጠርን በገዛ አፋችን ዕዳ አናከማች። እሺ ቀጥል። ይህ አብና ልጁን ኢየሱስ ክርስቶስን ካለማወቅና ካለማመን የተነሳ የሚፈጸም ክፉ ተግባር ነው። በሰው ላይ ክፉ ተግባር ነው እንጂ እግዚአብሔርን ማገልገል አይደለም። ዛሬም በዚህ መልኩ ቤተክርስቲያን እንጠብቃለን እያሉ ሰው የሚያሳድዱ ሰዎች ክፉ ነገር እየሰሩ ነው። አሰሪዎችም ሰሪዎችም እነሱም በዚህ መልኩ የሰየማቸውም ክፍል በዚህ መልኩ ሰው ሰይጣናዊ ስራ እንዲሰራ እያደረገ ነው። እነርሱም ደግሞ ቤተክርስቲያናቸውን የጠበቀው መስሏቸው ቃላት እየለቃቀሙ ሰውን የሚያስደበድቡ ከሆነ የዚህ ፍርድ የፈሪሳውያን ተከታዮች ስለሆነ ፍርድ ይጠብቃቸዋል። ቀጥል እስቲ ምንድን ነው? እንደ መጽሐፍ ቅዱስ ትምህርት፣ እንደ ሰው ትምህርት አይደለም። ዛሬ የሰው ትምህርት ነው ግራ ያጋባል። የመጽሐፍ ቅዱሱን ማንም ዞር ብሎ አያይም። በየትኛውም ቤተ እምነት የራሱን ነው። አሁን ያው እንግዲህ መጽሐፍ ቅዱሱ አረጀ፣ ነቢያት የተናገሩት ሐዋርያት ያስተማሩት አረጀና አዲስ ትንቢት ነው የምንናገርላቸው አለ። ሰው ደግሞ ያንን እንፈልጋለሁ አለ። በቃ ሰይጣን ያስቀባጥራቸው ጀመረ። እንደ መጽሐፍ ቅዱስ ትምህርት ክርስቶስን ማወቅ በክርስቶስ ማመን ምንድን ነው? እሱ የዘላለም ሕይወት ነው። የዘላለም ሕይወት ጊዜያዊ ሕይወት አይደለም። ለጊዜያዊ ሕይወት ብለን ዘላለማዊ ሕይወትን አንጣ። አዎ፣ እና የዘላለም ሕይወት ነው። ቀጥሎ ያለውስ ክርስቶስን አለማወቅ በክርስቶስ አለማመን የዘላለም ሞት የዘላለም ኩነኔ ነው። ከዚህ ሊያድነን አይደለ የመጣው? ከዚህ ከዘላለም ሞት የምንድነው ከዘላለም ኩነኔ የምንድነው ምን ስንሆን ነው? በክርስቶስ ክርስቶስ ስናውቅ በክርስቶስ ስናምን ነው። ዝም ብለን በክርስቶስ እናውቃል እናምናለን ካልን ጥሩ አይመጣም። ለምን ብትሉኝ አውቀን ነው ማመን ያለብን። ነገ መጥተው ጩሉሌዎቹ ይገለብጡታል። ይኸው ያመንነውን ክርስቶስን አውቀን ካላመንነው ዝም ብለን ሰዎች ተከትለን ከፊት ከፊታችን ያሉትን ሰዎች ተከትለን አምነናል በክርስቶስ ካልን ነገ እነሱ በሲስተማቸው መጥተው ያንን ገልብጠውን ይዘውን ይሄዳሉ። ሰው በክርስቶስ ማመን ያለበት አውቆ ክርስቶስ ማን ነው? እሱ አይደለም የሚያስደበድበን፣ እያስደበደበን ያለው እኮ እሱ እኮ ነው። ሌላ ምን አደረግን? ይታወቅ፣ ተደብቆ የተቀመጠ ነገር ይታወቅ፣ ክርስቶስ ማን ነው ይታወቅ ብለን በግልጽ ስናስቀምጠው እነሱ የማያውቁት እነሱ የማይወዱት በእነሱ አንደበት ስላልተነገረ ይሄ ክህደት ነው። ስለዚህ ክርስቶስን አለማወቅ የዘላለም ኩነኔ የዘላለም ሞት ነው። ስለዚህ ክርስቶስ ማን ነው ማወቅ አለብን። ቀጥልልን። ከዘላለም ሞት ከዘላለም ኩነኔ ለመዳን ሰው ሆኖ ለተፈጠረው ሁሉ ክርስቶስን ከማወቅና በክርስቶስ አምኖ ከመኖር ውጪ ሌላ ምርጫ የለውም። አለው? የለውም። ይህን ታቀስፍል የለውም። ባለሳይንሶቹም ቢሆኑ ሌላም ክፍልም ቢሆን ክርስቶስን አልቀበልም ያለ ሁሉ ሌላ አንተ የመረጥከው ምርጫ ነው። የትም የትኛውን ወንዝ አያሻግርህም። ምንም ከሲኦል ወደ ገነት አያሻግርህም። ከሲኦል ወደ ገነት፣ ከሞት ወደ ሕይወት የሚያሻግረው ማን ነው? ኢየሱስ ክርስቶስን ማወቅ፣ በኢየሱስ ክርስቶስ ማመን ነው። ከዛ ውጪ ምንም የምትሻገርበት መሻገሪያ የለም እና ምርጫ የለውም ሰው ሆኖ ለተፈጠረው። እሺ፣ ይሄ ጥቅስ ነው። ምርጫ እንደሌለ ነው የምናየው። አሁን እዚህ ላይ ምንድን ነው የሚለው? ብዙ ሰዎች ወደኋላ ተመለሱ። ለምን? ወደፊት መራመድ ሲገባቸው ወደኋላ። ትምህርቱ ነው። ክርስቶስ እውነት ነገርን ነው የሚናገረውና እውነት ትምህርት ሲያስተምራቸው ኧረ ማን መስማት ይችላል ብለው ሁሉም ወደኋላ ተመለሰ። ይሄ ነው እውነት ሲነገር በእኛ በኃጢአተኞቹ አንደበት አይደለም፣ በባለቤቱ በክርስቶስ የሰው ልብ ላይ መጻፍ በሚችለው በክርስቶስ አንደበት ሲነገር እንኳን ሰዎች እውነትን ከመስማት አይ አንፈልግም ብለው ወደኋላ ነው የተመለሱት። እናያቸዋለን። ብዙዎች ወደኋላ ተመለሱ። በይበልጥ ይሄ ነጥብ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ባለበት ላይ ነው። ኧረ ይህንንስ አንሰማው። ዛሬም አሉ አይደል ይህን አንሰማም የሚሉት፣ እኛም ክርስቲያን ነን እያሉም እኮ ይህን አንሰማም የሚሉ ብዙዎች አሉ። ምንድን ናቸው ቢባሉ ክርስቲያን። ደግሞ የሚያፌዙ ክርስቲያኖቹም አሉ። ምንድን ነው የሚሉት? እኛ በልጅነታችን ልጅ ሆነን ክርስትና ስንነሳ ቆርበናል ይበቃል አሉ። አየህ ፌዙን ተመልከትልኝ። እኛ እኮ ልጆች ሆነን በልጅነታችን ቆርበናልና ምንድን ነው ቁረቡ ቁረቡ ማለት? እና ያን ቆርበናል ይበቃል አሉት። የራስ ፌዝ ነው። ኃጢአት የለብንም ብንል አለ ዮሐንስ በመልእክቱ፣ ኃጢአት የለብንም ብንል ራሳችንን እንበድላለን። ቆርቤያለሁ በሕፃንን። አሁን እኮ የሚሰራውን ስራ ያን ይሰርቅም እንደሆነ ሌብነቱን፣ ያመነዝርም እንደሆነ ምንዝርናውን፣ ያጭበረብር ማጭበርበሩን እንዳያቆም እኮ ነው እንዲህ አለው። እቺ ምክንያት የፈጠረው ይሄ ፌዝ ነው። በዚህ ብቻ ይፈረድበታል። በእግዚአብሔር ቃል ላይ ማፌዝ አይገባም። ባይሆን አምላኬ ከያዘኝ ሰይጣን አላቀኝ፣ ወደ አንተ ቃል እንድመጣ እጅን ዘርግተህ ተቀበለኝ ይባላል እንጂ እኔ በሕፃንነቴ ቆርቤያለሁ ይበቃል። ይሄ ፌዝ ነው እና እዛ ላይ ነው ምንድነው ብዙዎች ወደ ኋላ ተመለሱ፣ ወደፊት ከእርሱ ጋር አልሄዱም። ከማን ነው የሚመለሱት? እዚህ ቅድም ብለናል፣ ከክርስቶስ ውጭ ምርጫ የለም ብለናል አይደል? ወዴት ነው የሚመለሱት? ምን ምርጫ አለ አሁን ወደኋላ? ተመልከት፣ ወደ አልሄዱም ማለት አሁን ከኢየሱስን ከመከተል መመለስ ያዋጣል? የት ያደርሳል? ሲኦል ለዲያብሎስ አሳልፎ ይሰጣል። ከዚህ ውጭ ምንም የምታገኘው ነገር የለም። ኢየሱስን ትተህ የሄድክ ሁሉ የዲያብሎስ ልጅ ትሆናለህ። ሌላ ምንም የሚቀበል ነገር የለም። ዲያብሎስ ነው እጁን ዘርግቶ የሚቀበለው እና ከእርሱ ጋር አልሄዱም። አሁን እንግዲህ ሁሉም ውልቅ ብሎ ሄደ። ያውም ደግሞ ቀላል ሕዝብ መሰላችሁ እንዴ? ብዙ እንጀራ በእንጀራ በርክቶ ባበላበት ጊዜ ከዛ አያይዞ ነው ይሄንንም ትምህርት ያስተማረውና ብዙ ሕዝብ እኮ ነው። እና ኢየሱስም ለ12ቱ ከዛ ሁሉ ሕዝብ እንግዲህ ስንት ቀረ? 12 ሰው። ዛሬ ሁለት ሰው ሶስት ሰው እንደሚቆርብ ማለት እኮ ነው። ሌላ አድርጋቸው ትውሰዱት። አሁን ቅዳሴ እንቀድሳለን፣ የሚቆርቡት ግን 12 ይሞላሉ። ምንም አንልም። በእኛ ቤት እንውላለን። በየሳምንቱ 12 ሰው ሳይቆርብ አይቀርም አይደል? ልጆቹን አንቆጥራቸውም። No, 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 no፣ እነሱን አይደለም። እነሱ እኮ ሳይታመሙ የሚታከሙ በሽተኞች ናቸው። ሳይታመሙ የሚታከሙ ገብቷችኋል አባባሌ? ስጋው ደሙ ለማን ነው? ለሕፃናት፣ ኃጢአት ለሰራ ለኛ እንጂ እነሱ ምን ያስፈልጋቸዋል? ለእነሱ እኛ ልማድ አድርገን እነሱንም እኮ ከፍ ካሉ ደግሞ አቁሙ እንላቸዋለን አይደል? እንደሱና ባህላችን፣ እንደሱና ሕጋችን። እኛ ወደ እነሱ እንደመሄድ እንደውም አንድ ልጅ እዚሁ ከኛ ቤተክርስቲያን ይመስለኛል፣ እንዲህ እኔን ቁረቢ ቁረቢ ትላለሽ፣ አንቺ አትቆርቢም አላት ለእናቱ ይባላል። ጥሩ ልጅ ነው፣ በጣም ጎበዝ ጎበዝ። እንዲህ ያሳፍራል። የገዛ ልጆቻችን እንዲህ ያሳፍራል። እንዲህ እኔን ቁረብ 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 ትይኛለሽ፣ አንቺ አትቆርቢም፣ ምንድን ነው ነገሩ? እውነት ነው። እና እንዲህ አይነት ባህል እንዲህ አይነት ልማድ ይዘን ነው የምንጓዘው። እና አልሄዱም እና ወደፊት ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ ይባል እንግዲህ 12 ሰው ብቻ ቀረ ማለት ነው። ምን አለ? እናንተም ደግሞ ልትሄዱ ትወዳላችሁን አላቸው። በግድ አይደለማ በፈቃድ ነውና ትፈልጋላችሁ ልትሄዱ አላቸው። እሺ ከዛስ? ስምዖን ጴጥሮስ ጌታ ሆይ፣ ከዛስ ወደ ማን እንሄዳለን? እኔና እናንተስ ወደ ማን እንሄዳለን? ከኢየሱስ ክርስቶስ ውጭ ወደ ማን እንሄዳለን? ከቃሉ ውጭ ወዴት ይኬዳል? ስለዚህ ወዴትም መሄጃ የለህም። ራስን አታታልል። አዎ፣ ባይሆን እግሩ ስር ወድቀን ይቅር በለን፣ በሕግ በትእዛዝ አልኖርንም፣ በድለንሃል። በቃ ይኸው ነው። ተፈለጥ ተቆረጥ አይለንም እንጂ የራስ ጫካ ሰርተ በራስ ጫካ ውስጥ ተሸሽገ ብትኖር አንድ ቀን ጎትቶ ይወስድሃል። የምታመልጥ እንዳይመስልህ። አንድ ሰውዬ የሆነ ነገር ሰርቶ ቤተክርስቲያን እንትን ላይ ነው ያየሁት። ቤተክርስቲያን ከፊቱ አለ። እንደገና ደግሞ የሆነ አስከሬን ሰርቶ ከስሩ ምን ይላል? በእግር ባትመጣ አንድ ቀን በዚህ መልኩ ትመጣለህ ይላል። ይህንን አስከሬን ሰርቶ ቤተክርስቲያን ህንፃ ቤተክርስቲያን አለ እንደዛ እና ከዛ ስር በእግር ባትመጣ አንድ ቀን በዚህ መልኩ ትመጣለህ። ይመጣሉ አይደል? የትኛው ነው ታዲያ ዋጋ ያለው? እንደዛ ሆኖ እጅና እግር ታስሮ መምጣቱ ነው? በጣም ጥሩ አስተዋይ ሰው ነው። እና እንትን ላይ ነው ያነበብኳት። እና ወደ ማን እንሄዳለን? ስለዚህ ወደ ማንም መሄድ አይቻልም፣ ምርጫ የለም። ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ትክክል ነው አይደል? ምንድን ነው? ሁለት ነገሮች አብረው አለን። አምነናል፣ አውቀናል፣ ወይንም አውቀናል፣ አምነናል። ማን እንደሆነ? ክርስቶስ የእግዚአብሔር ልጅ እንደሆነ፣ ከሱ ውጪ ሕይወት እንደሌለ፣ አንተን ሕይወት ትተን፣ ራሱ ኢየሱስ እኮ ሕይወት ነው አይደል እንዴ? ሕይወት ትቶ ሰው ታዲያ ወዴት ይሄዳል? አንተን ሕይወት ትተን ወዴት እንሄዳለን? ምርጫ የለውም ላልኩት ለዚህ ነው። የማቴዎስ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ቁጥር 66 የሚቀጥለው ምንድን ነው የሚለው? ፈሪሳውያን ሰው በክርስቶስ አምኖ እግዚአብሔር ወዳዘጋጀለት መንግስት እንዳይገባ የመንግስተ ሰማያትን በር የሚዘጉ ምቀኞች ናቸው። መጽሐፍ ቅዱሱ የጻፈው ማለት ነው። እዚህ ድረስ ነው። እዚህ ቁጭ ብሎ መንግስተ ሰማያት የመዝጋት ስልጣን አላቸው። ተመልከት። ምናልባት እናንተ አሁን እንዲነሱ ኃጢአተኞች ናቸው፣ እንዴት አድርጎ ይዘጋሉ፣ እንዴት መዝጋት ይችላሉ እንል ይሆናል። መንግስተ ሰማያት መዝጋት ማለት ምን ማለት እንደሆነ ንባቡን እንጨርሰውና ምን ይላል ንባቡ? ይሄ ክርስቶስ ያለው ነው። እናንተ ግብዞች ጸሐፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። መንግስተ ሰማያት እነሱ እዚህ ሆነው እንዴት አድርገው ነው በሰው የሚዘጉት? ያልሆነ ትምህርት ተማር ይልሃል፣ ባልሆነ መንገድ ይመራሃል። ያ መንግስተ ሰማያትን ማጣት ነው። እነሱን መከተል፣ የእነሱን ትብትብ፣ ወንጌል ያልሆነውን፣ እውነት ያልሆነውን፣ አባይ ገሌ እንዲህ እንዳሉ፣ መምህር ገሌ እንዲህ አሉ፣ ነቢይ ገሌ እንዲህ እንዳሉ፣ ፓስተር ገሌ እንዲህ እያለ እያልክ እየዘጋብህ ነው። ያን ጊዜ ልብ አድርግ፣ በራሱ ቃላት እንጂ ሌላ መንግስተ ሰማያት በብረት ቁልፍ የምትዘጋ የምትከፈት ነገር ሆና አይደለም። በቃሉ ልክ በቃ መንግስተ ሰማያት እንዳትወርስ የራሱ የእግዚአብሔርን ቃል ትቶ የራሱን ቃል ይሰብካል። ያ መንግስተ ሰማያትን ይዘጋብሃል።
ስለዚህ መጠንቀቅ ያስፈልጋል። እንዲህ እያሉ መንግሥተ ሰማያት የሚዘጉ እና ወንጌልን እንዳንሰማ፣ ወንጌልን እንዳናቅ፣ እነሱ የኮተቱትን ኮተታ ኮተት፣ እነሱ የሚቃዡትን ቅዠት ይሄንን እንድንሰማ ያደርጋሉ። እኛም ደግሞ ያ ነገር ለምን ቀረ፣ ያ ነገር ነው የሚሻለውም ደግሞ ይመስላል አይደል? ለጆሮ ይመስላል። ወንጌል እኮ እንዲህ ሲሰሙ ትንሽ ለጆሮ ትንሽ ትቆነጥጣለች አይደል? አዎ ትቆነጥጣለች። እና ታውቁታላችሁ። እና ይሄ ውሸት እንዲህ ብታደርግ ትጸድቃለህ፣ እንዲህ ካደረግክ ትጸድቃለህ ብሎ በቀላሉ በቀላሉ እንዲጸድቅ ቢያደርጉት እሱ ይመቻል፣ እውነትም እንደሱ ይሻላል። ያ መዝጋት ነው። የማቴዎስ ወንጌል ምዕራፍ 23 ቁጥር 13። እሺ፣ የሚቀጥለው ምንድን ነው ደግሞ? ይሄ ፈሪሳውያንና የፈሪሳውያን ጸባይ የተጸናወታቸው የእግዚአብሔርን ስም ሽፋን አድርገው የሰው ገንዘብ የሚዘርፉ በፍቅረ ነዋይ የሰከሩ ወንበዴዎች ናቸው። አዎ፣ ብዙ ነገር እኮ ያሰክራል አይደል እንዴ? መጠጡ ብቻ ነው እንደሚያሰክረው? ፍላጎትም ያሰክራል። በይበልጥ ከሁሉም በላይ ፍቅረ ነዋይ። ሰው የሚሰክረው ምን ሲሆን ነው? እንዴት ነው የሚሰክረው? ምኑና ምኑ ተገናኝቶ ነው የሚሰክረው? እንደው ታውቁታላችሁ። በዚህ እኛ ዶክተሮች አይደለንም በሉ። ዶክተር የሚያውቃል እንዴ የስካርን እንትን? ሰው ሰከረ የሚባል ምን ሲሆን ነው? ምን ስለሆነ ነው የሚሰክረው? እንዴት ነው የሚሰክረው? ነው መጠጣት ይጠጣል፣ ግን ምንድን ነው የሆነው? በቃ ስለዚህ ምንም ነገር የምታውቁት ያ መጠጡ ከደሙ ጋር፣ አልኮሉ ከደም ጋር ተዋህዶ ጭንቅላቱ ላይ ይወጣል ነው። የምታውቁትን ንገሩኝ። እናንተ እንድትነግሩኝ ነው የምፈልገው አሁን። እንግዲህ ከደሙ ጋራ አልኮሉ ምናልባት እንትን ብሎ ጭንቅላቱ ላይ ሲወጣ ያሰክረዋል ማለት ነው። ይህንን ምናልባት እናንተ አጥንታችሁ የቤት ስራ እንዲሆናችሁ አጥንታችሁ ብታመጡልንስ? አቤት ምን ጠጥታችሁ ትመራመሩ እንዴ? እኔ እንደዛ አልልም። ጠጥቶ ማየት ነው ስለተባለ ነው እንዴ? እኔ እንደዛ አልልም። እና ግን ይሄ ነገር የማይታወቅ እንደ ቀልድ አያችሁት እንጂ የሚያውቀው ሰው ያውቀዋል። ሰው ጠጥቶ የሚሰክረው ወይ ከደሙ ጋራ ወይ ከደም ስሩ ጋራ ወይ የሆነ ነገር ጋራ ሄዶ አልኮሉ ስለሚገናኝ ነው። አይደለም እንዴ? መቼም ውሃ ጠጥቶ የሰከረ የለም። አልኮል ጠጥቶ የሚሰክረው ያለ ምክንያት አይደለም። አሁን ይህን ሁሉ ለማለት የፈለግኩኝ ከዛም የበለጠ የገንዘብ ፍቅር ከደም ጋራ ነው የሚያያዘው። በመጽሐፍ ቅዱስም ከደም ጋር እና ልብ ላይ ነው የሰው የገንዘብ ፍቅር ያለውና ፍቅረ ነዋይ የሚባለው ማለት ነው። እዛ ላይ ሆኖ ነው ጨብጦ የሚይዘው ማለት ነው። ስለዚህ በገንዘብ የሰከሩ ወንበዴዎች ናቸው ያልኩበት ምክንያት ማለት ነው። እሺ፣ ቀጥሎ ያለው ምንድን ነው የሚለው ይሄ ጥቅሱ? እናንተ ግብዞች ጸሐፊዎችና ፈሪሳውያን በምን? በጸሎት ርዝመት፣ ረዥም ሰዓት ነው የሚጸልዩት። በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ እና ስለዚህ የባሰ ፍርድ ትቀበላላችሁ። ተመልከት እንግዲህ እኔ ጸልይላችሁ፣ እኔ ጸልይልሻለሁ እንዲህ እየተባለ አሁን guest house ምንትስ ምንትስ ስንት ስቃይ ተመልከት፣ ስንት ነገር እየተሰራ ይሄ እንዲሁ ስታዩት ይሄ ዱርዬ ነው የሚጸልየው? እንዲሁ ስታዩት እስቲ እዩት እኮ እንዲህ አንዳንዴ እኮ በእይታም ይታወቃል። ሰው እኮ ባነጋገሩም በእይታም ታውቀዋል። ይሄ ልም ያለ ዱርዬ፣ መርካቶ ዱርዬ እና ለ guest house ኡ ይሄን ያህል ብር፣ ለጸሎቱ ይሄን ያህል እና ተፈውሰሻል። አሁን አንድ እዛ ተለጥፎ ያየሁት ካንሰር ነበረባት አሉ። እሱ ተፈውሰሻል አለ። እሷ በ15 ቀኑ ሞተች። መድኃኒቱን አቁሚ ተብላ ማለት ነው። እንዲህ ነው የሆነው። ይህን ህዝብ ማን ይታደገው? እንግዲህ ተመልከት፣ ማንም ይሁን ማንም ሰው ሲሞት ለምን እንዲህ ይሆናል? ሌላው በፖለቲካ ምክንያት ይጫረሳል። እንደገና ደግሞ የሃይማኖቱ መርዝ ደግሞ ሰው ይጨርሳል። እዚህ ማን ይድረስላት? እንግዲህ ይህችን ሀገር ማን ይድረስላት? እንዲህ አይነት አድርገው ይሄ በገንዘብ የሰከሩ አንዷ ደግሞ ያለውን ሆቴሏን እንዳለ ወሰደባት። ምንም ነገር ሳታገኝ፣ ምሊ ሳንቲም ሳታገኝ አጭበረበሩ። በ group ነው የሚሰራው እና ከአባት ከእናቷ የወረሰችውን ሆቴል አሁን ይህን ሰሞን ቀርባ ትለፈልፍ ነበረ። እዩት እንግዲህ እዩት። እንዲህ አድርጎ እነኚህ ጩሉሌዎች ምንም ገዢውም ሻጩም ተስማምተው እና እነዚህ በገንዘብ ፍቅር የሰከሩ ሰካራሞች ወንበዴዎች ናቸው። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት ያን ጊዜ የእንዲህ አይነት system አይደለም። የዛን ጊዜ system ረዥም ሰዓት ምናልባት ሄዳችሁ ያያችሁትም ልትኖሩ ትችላላችሁ። እና ጸጉራቸውን አስረዝመው እንዲህ ጎንጉኖ ጎንጉኖ ወደ ታች ያወርዱት፣ ምናልባት የዳዊት መቃብር ገብታችሁ አይታችሁን በር ላይ ሆነው እንዲህ እንዲህ የሚሉት እነሱ ናቸው። 24 ሰዓት እንጸልያለን ብለው ነው የሚቆሙት እና እነሱ ናቸው። እና እንዲህ ያደርጉና የመበለቶችን አለ። መበለቶች ማለት ልጅ ውላጅ ወይንም ደግሞ ባል የሌላቸው ሴቶች እንግዲህ ወይ ደግሞ የባሌን ነፍስ ያስምርልኛል ብላ ይሆናል፣ ወይንም ደግሞ ብቻዬን ነኝና ለአምላክ ጸልይልኝ ብላ ይሆናል። እንዲህ አድርጎ ትበዘብዛላችኋል። የዛሬዎቹ ደግሞ መበለቶቹ ምንም የላቸውም አለን ብለው ከአረብ ሀገርም ከምንም ሰርተው ያመጡትን አምጡ እናደራጃቸዋለን ብለው ሰብስበው ጫወቱባቸዋል። እና በጣም የሚያሳዝን ነው። እና ወዮላቸዋል። ማቴዎስ 23 ቁጥር 14 የሚበዘበዙትን ሰዎች ለማየት ችን አይተን እናበቃለን። ምንድን ነው የሚለው? የአምልኮ መልክ ላላቸው ፈሪሳውያንና በፍቅረ ነዋይ ለሰከሩ ወንበዴዎች የሚጋለጡ ሰዎች፣ ልብ አድርጉት። ለእነኚህ ሰዎች የሚጋለጡ ሰዎች፣ ለእነዚህ ለወንበዴዎች የሚጋለጡ ሰዎች እነማን እንደሆኑ መጽሐፍ ቅዱስ ይነግረናል። እዚህ ላይ ሁላችንም ትኩረት እንስጥ። መጽሐፍ ቅዱስ ለእንዲህ አይነት የሚጋለጡት ለወንበዴዎች የሚጋለጡት እነማን እንደሆነ ይነግረናል። ይልና ምንድን ነው የሚለው? ሁልጊዜ የእግዚአብሔርን ቃል እየተማሩ የማያስተውሉ ቃሉን በክፉ መንፈስ የተቀሙ ሰዎች ናቸው። ምንም የማያውቅ ሰው እኮ ምንም የማታውቅ አሮጊት ወይንም ጉባኤ ላይ ያልዋሉ ሴቶች ቢሆኑ ወይንም ወንዶችም ቢሆኑ እነሱ እኮ ቢታለሉ ምንም አይደለም። እነኚህ እኮ እዛው በቃ እንጸልያለን አብረን መጽሐፍ ቅዱስ ተምረናል የሚሉት እኮ ነው የሚታለሉት። እዛው ተጎልተው አንደኛ ቅድም እንዳልኳችሁ ዝም ብሎ ወግ ለማድረስ ወይንም ደግሞ ያው ጭፈራቸውን ለመጨፈር ይሆናል የሚሄዱት። አለበለዛም ደግሞ እንደተባለው ያ መንፈስ መጥቶ የሚማሩትን ወስዶባቸዋል ማለት ነው። ለምሳሌ በወንጌል ውስጥ አይደለም ከሐሰተኞች ነቢያት ተጠበቁ የሚለው? ታዲያ ይህንን የተማሩ ሴቶች፣ ይህን የተማሩ ሰዎች እንዴት ነው በእነዚህ ተታለው ንብረታቸውን ሀብታቸውን የሚያጡት፣ ባዶ እጃቸውን የቀሩት? በልጥ አንደኛዋ ከአረብ ሀገር ነው የተመለስኩኝ ብላል። ገረድ ሆና እሰው ቤት ተደብድባ ያውም አልሳካልኝ ብሎ ነው የተመለስኩኝ አለ። የያዘችውን ብር የምታራግፈው እዛው የዋለች ናት። ይህን አትማረውም ነበር? ምንም አላሰብነውም አሉ። እንዲህ ሲጫወትባቸው እና በክፉ መንፈስ ቃሉን በክፉ መንፈስ የተቀሙ ሰዎች ናቸው። ቅዱስ ጳውሎስ እቺን አጥቅሷ። ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ምን አለ? አውጣው፣ ልብ አድርግ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። እነኛ አጭበርባሪዎች የአምልኮ መልክ ምንድን ነው? እንጸልይላቸዋለን፣ እናስተምራቸዋለን። የአምልኮ መልክ እኛ ትንቢት እናገራለን። ይሄ የአምልኮ መልክ ነው። ግን የሚጸልዩ ሰዎችም አይደሉም፣ ነቢያትም አይደሉም። ከሰይጣን በስተቀር ሌላ ያደረባቸውም ነገር የለም። ሰይጣን ነው ያደረባቸው እና ኃይሉን ግን ክደዋል አለ። ምንድን ነው እንዲህ ብንሰራ ነገ በእግዚአብሔር እንጠየቃለን የሚለውን ጨርሶንም ኃይሉን መካድ ማለት ይሄ ማለት ነው። እኔ እኮ እንዲህ ባደርግ ነገ በፍትሐ እግዚአብሔር እጠየቃለሁ ካላለ አንድ ሰው የእግዚአብሔርን ኃይል ክዷል ማለት ነው። ምን ያደርገኛል ብሎ እንደፈለገ የሚናገረው እንደፈለገ የሚሰራው እንዲህ ከሆነ ኃይሉን መካድ ነው። የአምልኮ መልክ እያለን ነገ በምንሰራው በምናደርገው የማንጠየቅ ከመሰለን ኃይሉን ክደነዋል። እነኚህ ኃይሉን ክደው ነው አሁን መጋለጥ ጀምረዋል። እያጋለጣቸው ነው የሚሄዱ። በምድርም ይጋለጣሉ፣ ሳይጋለጡም አያልፉም። እና ክደዋል። ከዛስ ከነዚህ ደግሞ ምን አድርጋለ? ይኸው እንግዲህ መጽሐፍ ቅዱሱ ነው እንዲህ አለው፣ ራቅ፣ ቅረባቸው አይደለም ያለው። የአምልኮ መልክ ካላቸው ኃይሉን ከካዱ ሰዎች ራቅ። አንተም ራቅ፣ አንቺም ራቂ፣ ሁላችንም እንራቅ። እነኚህ የምድሩን ብቻ አይደለም የሰማዩንም ያሳጡናል። በእነሱ መንገድ ሄዶ መንግስተ ሰማያት ወርሳለሁ የሚል ሰው ካለ የተጃጃለ ሰው ነው። እና ራቅ። የት ጋር ነው ያለሁት? አግዙኝ። ምንድን ነው? ወደ ቤቶች ያው ሾልኮው እየገቡ ወደ ቤቶች ሲባል አሁን ቤት አድርጋችሁ አትውሰዱት፣ ወደ ሰው አይምሮ ይኸው ሾልከው አለ። ሾልኮ መግባትና ፊት ለፊት መግባት የተለያዩ ነገሮች ነው። ሾልኮ መግባት እኮ ታየው አልታየው እየተባለ ነው አይደል? ነው የሌባ አካሄድ ነው አይደል? እንዲህ ሾልኮ ይገባሉ። አሁን የሰው አእምሮ ውስጥ ነው ሾልኮ የገቡት። በራቸውን የዘጉ ሰዎች ቢሆኑ ፊት ለፊት የሚመጡ ቢሆኑ ኖር ማንም አያስገባቸውም ነበር። በሌላ መልኩም ደግሞ የሚገርመው ነገር እኮ ጥቃቅን ነገር ነው። የሰዎችን ስልክ ያጠናሉ። አሁን ይችኛውን የተጫወቱባት እቤቷ ያሳደገችውን ሰራተኛ ወስደው ከእርሷ የልጅቷን information ማነው ቤተሰቡን ቤተሰብ ውስጥ ምን አይነት ቤተሰብ እንዳለ አጥንቶ ከዛም በኋላ እግዚአብሔር ነገረኝ ብሎ ይለፈልፋል እዛው። ከዛ እኮ ነው ኮፒ ያደረገው። ኋላ እኮ እሷም ተናገረች። ከኔ ቤት የነበረው ሰው ሄዶ እንዲህ እንታለላለን እንዲህ በአደባባይ። እና ሾልኮ እየገቡ የሚለውን ልብ አድርግ። ሾልኮ እየገቡ ከዛስ ኃጢአታቸው የተከመረባቸውን አንዱ ይሄ ነው። ኃጢአት ቢከመርብን በኢየሱስ ክርስቶስ ፊት እንናዘዛለን። ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በለን እንላለን እንጂ በእነዚህ ዱርዬዎች ነው የምንናዘዘው። እነሱ ራሳቸው ኃጢአት የተከመረባቸው ናቸው። ልብ አድርጉት። አንዱ ይሄ ነው። ሰው በሆነ ጭንቀት ውስጥ ይገባል። ሰው በሆነ ነገር ውስጥ ይገባና ያ ሲጨንቀው ሄዶ ከማይሆን ነገር እባክህ እንዲህ አድርግልኝ፣ እባክህ እንዲህ ፍጠርልኝ፣ ችግሩ የተፈታለት እየመሰለው no no no፣ ይሄ ችግር ይጨምራል እንጂ የሚፈታ አይደለም። ኃጢአት የተከመረባቸውን ተመልከት፣ በልዩ ልዩ ምኞት የሚወሰዱትን ቃሉን እያያችሁት ነው። ልብ አድርጉት። ልዩ ምኞትም አይብዛብን። እግዚአብሔር ለኛ ያለው ነገር እናገኘዋለን፣ የትም አይሄድም። እግዚአብሔር ለኛ ያላለውን ነገር 10 ጊዜ ብንመኝ ደግሞ አናገኘውም። አትድከም። ያለውን ትጥለዋለህ፣ የነበረህን ታጣለህ እንጂ እግዚአብሔር ያልፈቀደልህን ምኞት ልታገኝ አትችልም። እውነት አማኝ ከሆንክ እግዚአብሔር ሆይ እጅህን ዘርጋልኝ፣ የሚያስፈልገኝን አንተ ታውቀዋለህ ብለህ ትላለህ እንጂ እግዚአብሔርን ወደ ጎን ትተህ በራስ መንገድ ብትሄድ የነበረህን ነው የምታጣው። እና ይኸው የነበራቸውን እያጡት አይደል? ሌላ እኮ የምነግራቸው የነበራቸውን እኮ እያጡት እና በልዩ ልዩ ምኞት የሚወሰዱትን ቀጥሎ ያለውስ ነገርኳችሁ ቅድም፣ ሁልጊዜ እየተማሩ ተመልከት እንግዲህ ሁልጊዜ ከተማርን እንዴት ነው የማይጨምረው? ክርስትናችን የማያድገው ከፍ የማይለው? በሌላ መልኩ እኮ በተማርነው ትምህርት ሰዎችን መለካት እንችላለን። አውቃለሁ አንተ ማን እንደሆንክ ማለት እንችላለን። ሰው መማሩ ለዚሁ ነው። እና ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን አቤት አቤት! እስቲ ለምንድን ነው ያልቻሉት? ከልብ ስለማይማሩ ስራዬ ብሎ ስላልተማሩ እንጂ ሰው ከተማረ ለምንድን ነው ከቶ ማወቅ የማይችል? እና ከቶ ማወቅ ምንድን ነው ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶች ሞኞችን ሴቶች የሚማርኩ ናቸው ብሏል ቅዱስ ጳውሎስ ነው ያለው። ባርኮት እንዲህ ብሏል። ይሄ እንግዲህ በጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ ስንት ነው? ምዕራፍ 3 ቁጥር 5 ላይ የምናገኘው ነው። ሁላችሁም ልብ እንድትሉ ያስፈልጋል። የምንማረው የእግዚአብሔር ቃል ለነፍሳችንም ለስጋችንም መጠበቂያ ነው። ነፍሳችን እንዴት እንደምትጠበቅ ስጋችን እንዴት እንደሚጠበቅ ቃሉ ይነግረናል። የነፍሳችን የስጋችን ጠባቂ ማን ነው? እግዚአብሔር ነው። እግዚአብሔርን በቃሉ ካወቅነው በቃሉ በኩል እንጠበቃለን። ስለዚህ ሁልጊዜም እየተማሩ ሞኝ መሆንም አስፈላጊ አይደለም። ሞኝነቱ ሁልጊዜ አሁን እሺ፣ እነኚህ ሰዎች ሁልጊዜ እየተማሩ ብሏል ቅዱስ ጳውሎስ። መማራቸው ጠቀማቸው? ከምን አዳናቸው?
ሌላ ቀርቶ እንኳን የሰማዩን አይደለም ምድራዊ ሀብታቸውን አሳጣቸው። ሰው ከተማረ መጨመር አለበት፣ እንዲህ ያለው ማጣት አለበት። ለማንኛውም እንግዲህ ለዛሬ እዚህ ላይ ይበቃናል። ስንተኛው ነው? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5። እና እግዚአብሔር አምላካችን ከእንደዚህ አይነት ወረበላዎች ይጠብቀን። ክርስቶስን ከማያውቁ ክርስቶስን እናውቃለን እያሉ ከሚዋሹ ዋሾች እግዚአብሔር ይጠብቀን። እኛም ሐሰት ተናግረን ሐሰት አውርተን እንዳንጎዳ።